ስንቶቻችሁ ስጋ በል ወይም እንስሳትን ተመጋቢ ተክሎች መኖራቸውን ታውቃላችሁ? ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። በዛሬው ቪዲዮ ነፍሳትን ጨምሮ የተለያዩ ደንደሴዎችን ከሚውጡ አበቦች ጀምረን የሞትን እንባ በማንባት እስከሚታወቁት ተክሎች ምልከታችንን እናደርጋለን። ጅማሬያችን የሚሆነው tropical pitcher በተሰኘው ተክል ነው። Tropical pitcher ትልቅ ከሆኑና እንስሳትን ከሚውጡ ወይም ከሚመገቡ እጽዋት መካከል አንዱ ሲሆን በኢንዶኔዥያ፣ ማሌዥያ እና ቻይና ይገኛል። ይህ ተክል የጦጣ ስኒ በመባል ይታወቃል። ምክንያቱ ደግሞ አብዛኛውን ጊዜ ጦጣዎች የዝናብ ውሃን ስለሚጠጡበት ነው። ለትልልቆቹ ጦጣዎች ችግር ላይፈጥር ይችላል። ነገር ግን ትንንሾቹ በዚሁ ተክል ሊዋጡ ይችላሉ። ይህ ተክል ነፍሳቶችን እንዲሁም ደግሞ እንደ አይጥ ያሉ ትናንሽ ደንደሴዎችን ውጦ ሊያስቀር ይችላል። ተክሉ ጣፋጭ የአበባ ወለላና ሰም በማዘጋጀት እንስሳቱ ወደ ውስጡ እንዲገቡ ያደርጋል። ሰሙ ስለሚያንሸራትታቸው መውጣት እንዳይችሉ ያደርጋቸዋል። በዚህ ተክል የተያዙ እንስሳት ጉድጓድ ውስጥ እንደተጣሉ መቁጠር ነው። ከተወሰነ ጊዜ በኋላ ሕይወታቸው ያልፋል። ተክሉም በእንስሳት ውስጥ ያሉ ንጥረ ነገሮችን ይጠቀምባቸዋል። Tropical pitcher ስንመለከተው የሚያጠራጥር ነገር ባይኖረውም አደገኛ ከሆኑ ተክሎች ውስጥ አንዱ ነው። በመቀጠል የምንመለከተው cobra lily ነው። Cobra lily በንጥረ ነገር ባልበለጸገ አፈር ላይ ስለሚያድጉ ንጥረ ነገሮቻቸውን የሚያገኙት ከሚያድኗቸው እንስሳትና ነፍሳት ላይ ነው። ስያሜያቸውን ያገኙት እባብ ከሚመስለው ቅርጻቸው እንዲሁም ልክ እንደ ኮብራ አደገኛ በመሆናቸው ጭምር ነው። በጣፋጭ ወለላው እንስሳትን በማማለልና ተመልሰው እንደሚወጡ እንዲያስቡ በማድረግ ያታልላቸዋል። የተክሉ ቅጠሎችም በከፊል ብርሃንን የማያሳልፉ በመሆናቸው በውስጡ የገቡት ነፍሳትም ግራ እንዲጋቡ ያደርጋል። Cobra lily ዎች በብዛት የማይገኙ ሲሆኑ ያዩአቸው ሰዎች ከሌላ ፕላኔት የመጡ ነገሮች እንደሚመስሉ ይገልጻሉ። ልክ እንደ ሌሎች እጽዋት cobra lily ዎችም ውሃን ከአፈር ውስጥ ይስባሉ። እነዚህ ተክሎች ለየት የሚያደርጋቸው በውስጣቸው የሚኖረውን የውሃ መጠን መቆጣጠር መቻላቸው ነው። ይሄ ማለት ደግሞ ከፈለጉ የያዙትን እንስሳም ሆነ እጽዋት ሊያሰምጡ ይችላሉ ማለት ነው። በመቀጠል የምንመለከተው bladderwort ን ነው። Bladderwort ኦችም ሌላኞቹ እንስሳትን የሚመገቡ ተክሎች ሲሆኑ የሚውጡበት መንገድ ግን እጅግ ለየት ያለ ነው። እነዚህ ተክሎች አረፋን ወይም bubble ን በመጠቀም እንስሳትን የሚያድኑ ብቸኞቹ ተክሎች ናቸው። ከውሃ ስር ያሉት አረፋዎችና ቅጠሎቻቸው ትንሽ የማጥመጃ ስፍራ ያላቸው ሲሆን ይህም triggers ወይም ቀስቃሴ ይባላሉ። ነፍሳት ወይም እንስሳት ከነዚህ ቀስቃሴ ወይም trigger ጸጉሮች ጋር ሲነካኩ አረፋዎቹ ይፈጠራሉ። ከዚያም ታዳኙን ከውሃ ጋር ወደ ውስጥ ይገፉታል። በዚህ መንገድ ትናንሽ ታዳኞችን የሚውጡ ሲሆን በፍጥነት ከማድረጋቸው የተነሳ የዓለማችን ፈጣኑ ተክል ሊባሉ ችለዋል። ቀጣዩ Portuguese sundew። Portuguese sundew በፖርቹጋል፣ ስፔን እና ሞሮኮ ይገኛል። ይህ ተክል ብዙም ንጥረ ነገር በሌለበት ደረቅ አፈር ላይ ስለሚበቅል የሚያስፈልገውን ንጥረ ነገር የሚያገኘው ከእንስሳቶች ነው። አብዛኛውን ጊዜ ነፍሳቶች የሚያጣብቀው መያዣው ላይ ያርፋሉ። Portuguese sundew ዎች ወደ ውጭ የሚጠቀለሉ ቅጠሎች ያሏቸው ሲሆን ጤዛዎቻቸው ደግሞ የሚጠጓቸውን ነፍሳት ሁሉ አጣብቀው ይይዙላቸዋል። በተጨማሪም ተክሉ ወደ ውስጥ በመጠቅለል ነፍሳቱን ይበልጥ አጥብቆ በመያዝ ታፍነው ሕይወታቸው እንዲያልፍ ያደርጋቸዋል። ከዚያም ነፍሳቱን የሚሰባብሩ ኢንዛይሞችን በመልቀቅ ከነፍሳቱ ሰውነት ውስጥ የሚፈልጉትን ንጥረ ነገሮች በሙሉ ይወስዳሉ። Portuguese sundew ዎች በቢጫ አበቦቻቸውና እጅግ በሚማርክ ጠረናቸው ታዳኞቻቸውን ወደ ራሳቸው ይስባሉ። ቀጣዩ Byblis liniflora። ይህ ተክል የሞት እንባን የሚያነባ ሲሆን ስያሜውን ያገኘው ኮኒስ ከተባለ መንታ ወንድሟ ፍቅር ከያዛት ባይብሊስ ከተባለች የጥንት ግሪክ ሴት ነው። ይህች ሴት በወንድሟ ተቀባይነት ባለማግኘቷ እያለቀሰች ሕይወቷ ያልፋል። ከነዚህ ተክል ጋር የተነካካ ማንኛውም እንስሳ ይሄው ነው የሚገጥመው።
ተክሉ የሚያንጸባርቅ የተድበለበሉ ማጣበቂያዎችን ያነባል። ይሄ ንጹህ የፈሳሽ ጠባጠቦ ተክሉ ላይ በመቀመጥ በተጨማሪም ወደ ውጭም በመዛመት የፀሐይ ብርሃን ሲነካው የቀስተ ደመና ቀለማትን ያበራል። ተክሉ በጣም ማራኪ ቢሆንም ገዳይም ጭምር ነው። ነፍሳቶች በደማቅ በሆነው ቅጠሎቹ ላይ ሲያርፉ በሙጫው ተጣብቀው ይቀራሉ። ከዚያም ከቅጠሎቻቸው በሚወጡ ኢንዛይሞች ይበሉና ውስጣቸው ያለው ንጥረ ነገሮች ወደ ተክሉ ይወሰዳል። ይህ ተክል በዋናነት በአውስትራሊያ ይገኛል። በቀጣይነት የምንመለከተው trigger አበባን ነው። ምንም አይነት ነገር ይህንን አበባ ከነካው trigger ኦችን በመልቀቅ ነፍሳቱን በብናኝ ይሸፍናቸዋል። በዚህ ሁኔታም እንዳይንቀሳቀሱ ያደርጋቸዋል። ይህንን ሲያደርግ በ15 ሚሊ ሰከንዶች ውስጥ ነው። በተጨማሪም ደግሞ ማጣበቂያዎችን በማምረት ትናንሽ ነፍሳቶች ተጣብቀው እንዲቀሩ ያደርጋል። ከዚያም በቅጠሎቹ በሚመረቱ ኢንዛይሞች ነፍሳቶቹን ይገድላቸውና ከውስጣቸው ንጥረ ነገሮችን ይወስዳል። ይህ ተክል ከ300 በላይ ዝርያዎች ያሉት ሲሆን በአውስትራሊያ ይገኛል። ቀጣዩ ሞከዚን ተክል። ይሄ ስጋ ተመጋቢ ተክል እጅግ በጣም አስፈሪ ነው። ነፍሳትን የሚጠራ ጣፋጭ መዓዛን በመልቀቅ ነፍሳቶቹን እያባበለ ልጣፍ ጫማ ወደሚመስሉ መውጫዎቹ ይጎትታቸዋል። ነፍሳቶቹም ወደ ውስጥ ከገቡ በኋላ ብርሃን ስለማያገኙ በድንጋጤና ጭንቀት ውስጥ ይገባሉ። በዚህም ምክንያት ሕይወታቸው ያልፋል። ከዚያም ነፍሳቱ በተክሉ ቀስ በቀስ ይበላሉ። ቀጣዩ ገንሌሲያ። ገንሌሲያ ወይም የቡሽ ክር ተብለው ይጠራሉ። በእነዚህ ተክሎች አካባቢ የሚኖሩ ነፍሳት ፕሮቶዞዋ ተመጋቢዎች ሲሆኑ ነፍሳቱን የሚያጠምደው ተክሉ ከውሃ በታች ባሉ ለየት ባሉ ቅጠሎቻቸው ነው። ከውሃ ስር ያሉት ቅጠሎች ልክ ብዙ ክፍል እንዳሉት ቤቶች የሚያሳስቱ ሲሆኑ እጅግ በጣም መርዛማም ጭምር ናቸው። ገንሌሲያዎች በአፍሪካ፣ በመካከለኛውና በደቡብ አሜሪካ ይገኛሉ። ቀጣዩ waterwheel ተክል። ይሄ ስጋ በል የውሃ ውስጥ ተክል በዓለማችን ላይ ጨካኙ የውሃ ስር ተክል ነው። በውሃ ውስጥ ያሉ ፍጥረታቶችን ለመመገብ ወጥመድ ያዘጋጅላቸዋል። ማጥመጃዎቹም በግንዱ ላይ የተጣበቁ ሲሆኑ ሁሉም በድንገት ሊዘጉና ትናንሽ አሳዎችንም ሆነ ነፍሳትን ሊያጠምዱ ይችላሉ። ማንኛውም የሚዋኝ ነገር በአቅራቢያቸው ሲጠጋ ይህንኑ ድርጊታቸውን በሚሊ ሰከንዶች ውስጥ ይፈጽሙታል። በማጥመጃዎቹ የተጠመዱት የባህር ፍጥረታት በሚሞቱበት ጊዜ ንጥረ ነገሮቻቸው በጠቅላላ ወደ ተክሉ ይወሰዳሉ። በመጨረሻም Venus flytrap። Venus flytrap ኦች ታዋቂ ከሆኑ ስጋ በል ተክሎች ውስጥ የሚጠቀሱ ሲሆን በድፍን አሜሪካ ይገኛሉ። ተክሉ ውስብስብ ያልሆነ የራሱ ሕሊና ያለው ይመስላል። ማጥመጃው የሆነ ነገር እንዳለው ከተሰማው ወዲያውኑ ይዘጋዋል። ነፍሳትንም ይሁን ትናንሽ እንስሳትን እንዲሁም የሰውንም ጣት ጨምሮ ቢሆን እንኳን ይይዛል። ከተወሰኑ ቅርብ ዓመታት ወዲህ ብዙዎች ይህንን ተክል በየቤታቸው መግዛትን ልምድ አድርገውታል። በበጋ ወቅት ዝንቦችን ለማስወገድ ያገለግላል። የዚህ ተክል ወጥመዶች የሾለ ጥርስ እንዳላቸው እንደ አሊያን አፎች ናቸው። ከሌሎች ስጋ ተመጋቢ እጽዋት ይልቅ ጨካኝም ሊሆኑ ይችላሉ። ይህ ተክል ታዳኞችን ከመጎተትና ከማፈን ይልቅ በሾሉ ጥርሶቻቸው መሃል ያስገቧቸዋል። የ Venus flytrap መንጋጎች ጣፋጭ ወለላ ያላቸው ሲሆን ይህ ደግሞ የተክሉን ትንሽ አከርካሪ ወይም spine 20 ሰከንድ ቆጠራ ያስጀምረዋል። በዚህ መሃል ሌላኛው ሹለት ከተንቀሳቀሰ trap ኡ ይዘጋል። ይሄ የሚጠቅመው ያለ አግባብ ለምሳሌ ያህል ቅጠል ሲያገኝም የሚኖረውን የ trap ኦች መዘጋትን ለመከላከል ነው። ነፍሳቱ ስድስት ወይም ከዚያ በላይ ቀስቃሾችን ሲመታ የሚፈጩ ኢንዛይሞች ይለቀቃሉ። በዚህ ጊዜ ተክሉ ጠቃሚ ነገር መያዙን በማረጋገጡ በነፍሳት ውስጥ ያለውን ንጥረ ነገር ሙሉ በሙሉ በሚያስገርም ሁኔታ ይወስደዋል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እየጋበዝኩ በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።